ውትድርና ሀገርና ሕዝብን ከነክብሩ መጠበቅ፣ ድንበርን ቤት አድርጎ የሀገርን ምድርና ዳርቻ በእሳት ቅጥር ከቦ የመቆም የከበረ ዓለም ነው። ወታደር ይነስም ይብዛም ደሞዝ ይሰጠዋል። እርሱ ደግሞ በፋንታው ከመስፈርትና ከቁጥር ልኬት በላይ የሆነች አንድ ሕይወቱን ይሰጣል። እንግዲህ የሀገር አቻ የለሽ ዋጋዋ ይህ ነው፣ ክቡር የሰው ሕይወት። ውትድርና ለዓላማ ይህች ብትጠፋ ነገ መልሼ አገኛታለሁ፣ እተካታለሁ የማይሏትን እስትንፋስ የመስጠት ግሩምና የከበረ ሙያ ነው።
በየሜዳው መስዋዕትነት እየከፈልክ የመጨረሻዋን ክብርህን የምትገልጽላት ነው። በብዙ መንገድ ልትገልጸው ትችላለህ ለሀገር ያለህን ክብር። የመጨረሻው ግን በውትድርና መሰለፍ ነው።
ውድ ህይወትን መስዋዕትነትን ከፍለህ ለሚመጣ አጸፋ እንድትመልሰው፣ ለሚመጣ ጠላት ወራሪ ኃይል ተዋግተም ውድ ህይወትን ከፍለህ ሀገርን የምታድንበት ነው ውትድርና።
ገንዘብ፣ ንብረት ምናምን ዋስትና ታስይዘዋል። እኛ ግን ህይወትን አስይዘን እኔ ስወድቅ ከኋላዬ ያለው ሰራዊት ኢትዮጵያ እንዲያስቀጥል የሚል እንድምታ ይዘን ነው ወደ ውትድርና የምንገባው።
ይህ ሙያ የራሱ ሳይንስና ስነ ስርዓት ያለው፣ ሰዎች ከፍ ወዳለው አካላዊና የህሊና መሻል የሚሻገሩበት ልዩ ዓለም ነው። በዚህ መስመር ያለፉ ሁሉ የውትድርና ሕይወት ግሩም ትምህርት ቤት ነው ይላሉ።
ስለ ሀገር ምንነት የምትረዳበት ነው። ሀገር ማለት ሀገር ስትኖር አንተ እንደምትኖር፣ ሀገር ስትኖር እናት አባት እንደሚኖር፣ ሀገር ከሌለች እናት አባት እንደማትኖር፣ አንተም ለራስም እንደማልኖር አውቃለሁ።
የኢትዮጵያ መከላከያ ሰራዊት በሀገር ውስጥም ከሀገር ውጭም ለቆመለት ዓላማ ለገባለትም ኪዳን የሚታመን ሆኖ ገጸ ብዙ ውብ ታሪኮችን ጽፏል። በአፍሪካና በዓለም ዙሪያ በተሰማራባቸው የሰላም ማስከበር ተልእኮች ሁሉ በክብር ተሸኝቶ ግዳጁን በብቃትና በተለየ ስነ ስርዓት ፈጽሞ ግርማና ክብሩ ሳይጎድል ከሙያ ደረጃውም ሳይንሸራተት ራሱንም ሀገርንም ያስከበረ የሀገር ግርማና ድምቀት ነው። በውጊያው የሚፈራ በአለኝታነቱ የሚወደድ የኢትዮጵያ ልጆች ህብረት። እርሱ አባ ደፋር፣ እርሱ አባ መብረቅ፣ እርሱ አባ ገስግስ በተሰማራበት ሁሉ ታማኝና ባለስነ ስርዓት ነው።
በዲስፕሊን የሚመራ፣ በስርዓትና በህግ የሚመራ ወታደር ነው ከታችኛው እስከ ላይኛው ያለ። ይህን እያንዳንዱ ሰራዊት ግዳጅ በሚወጣበት ወቅት የግዳጅ አፈጻጸም ስርዓት አለው። ይህን በሚፈጽምበት ሰዓት ግዳጁን እየፈጸመ ያለው እንጂ ሌላ ሰብአዊ መብት ጉዳቶችን፣ የህዝብ ንብረት መዝረፍን ተግባር የለበትም ወታደራችን።
ቀደምት የኢትዮጵያ ልጆች በጦርነት ጊዜ ተኳሽ፣ በሰላም ጊዜ አራሽ ሆነው ሀገርና ሕዝብን ከነክብሩ ያቆዩ ናቸው። የመከላከያ ሰራዊታችንም የአባቶቹ ልጅ ነውና ሀገር ሰማይ ምድሩ ሰላም ሲሆን ቀየውን ያለማል፣ ወገኑን ያግዛል። ሰራዊቱ ሀገር መጠበቅም መመገብም ባህሉ ነው።
ሰራዊቱ ስለ ሰብአዊ መብት በቂ የሆነ ግንዛቤ ያለው፣ ህዝቡን የሚያከብር፣ ህዝቡ በሚሰራው በእያንዳንዱ ተግባር ላይ አብሮ ሲሳተፍ የነበረ፣ ሲያጭድ አብሮ የሚያጭድ፣ ሲገነባ አብሮ የሚገነባ፣ በቅርቡ በነበረው በዚህ አመት ባለፉት አመታት በነበረው ኮሮና በግልጽ በሚታይ ሁኔታ የህዝቡን ማንኛውንም ተሳትፎ ከጎኑ ሆኖ ከወር ደሞዙ እየቀነሰ ዘይት እየገዛ ስንቅ እየገዛ ህዝቡን ሲያገለግል የነበረ ሰራዊት።
ጠላት ግን እረፍት የለውም። መልካምን ነገር መካድ፣ ብርሃንን አጨልሞ መተረክ የአሸባሪው ቡድን ሲነጋም ሲመሽም የማይዘነጋው ዘፈኑ ነው።
የሰራዊታችንን ስም ለማጉደፍ ብዙ አይነት ስያሜዎች ተሰጥተውታል። በመሰረቱ ግን ሰራዊታችን ትግራይ ከገባ በኋላም ህዝቡን በማረጋጋት እርዳታ የመጣውን እርዳታ ለህዝቡ በማከፋፈል እና በዚህ ስራዎች በተጠመደበት ሁኔታ ነው። በተጨማሪ እንደገና ይህ ኃይል ህዝቡን ባልሆነ በተሳሳተ መንገድ በመቀስቀስ ሰራዊታችን ላይ ዳግም ጥቃት እንዲሰነዘር እንቅስቃሴ እያደረገ የነበረው።
የወታደር ደስታው ሀገር ስትስቅ ቀየው ሰላም ሲሆን ነው። አሁን ላይ የመከላከያ ሰራዊታችን የየንጋት ድካሙ ደግሞም በየሜዳና ገደሉ መውደቁ ሀገር ሰላም ተርፏት እንድትስቅ ሜዳና ተራራውንም የሚንጠው የመሳሪያ መባረቅ አብቅቶ በወንዝ ፏፏቴ የወፎችም የዝማሬ ድምፅ እንዲከበው ነው። ሀገር እንድትስቅ።
አገራችን ኢትዮጵያ አታዝንም፣ አዝኖ ይቀራሉ እንጂ አታዝንም። እኛ ነገም ዛሬም ጸንተን እንቆማለን። ለሀገራችን ለኢትዮጵያ ውድ ህይወታችን እንከፍላለን እስካለን ድረስ ምንም አይሆንም።
ሀገራችን ኢትዮጵያ።
የመከላከያ ሰራዊት፣ የክልል ልዩ ኃይሎች፣ ሚሊሻዎች፣ ፋኖና በየጦር ግንባሩ ያሉ ሁሉ አሸባሪውን ቡድን ለመቅበር አርቀው እየቆፈሩ ነው። ከዚህ በላይ መተባበር ደግሞ ድሉን ያቀርበዋል።
አሁንም አሁንም ቢሆን ሀገራችን የኢትዮጵያ ወጣቶች በእኛ ጎን ሆነው ባላቸው አቅም እኛም መደገፍ አለባቸው። እኛ ስንወርቅ እነሱ እኛን ተክቶ ቆሞ አገራቸውን ዳር ድንበር ማስከበር መቻል አለባቸው ነው የሚለው።
ወታደሮቻችን ሕይወት እየሰጡ ነው። ሁላችንም የምንችለውን ለኢትዮጵያ እንስጥ።